بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኢትዮጵያውያን እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ አልሐምዱሊላህ በጣም ደህና ነኝ። ያው እንደተለመደው ከዚህ በፊት በነበሩት ሶስት ተከታታይ ፕሮግራሞች የኢማም ዓሊና ዓለይሂ ሰላም የፋጢመቱ ዛህራን ዓለይሃ ሰላም የትዳር ግንኙነት አይተናል። ኢንሻአላህ እንደው እነዚህን ያለፉትን ወይንም ከዚህ በፊት ያሳለፍናቸውን ሶስት ፕሮግራሞች ላላዩ ሰዎች ወይም ላዩም ሰዎች እንደ ማስታወሻ ያክል roughly አንዳንድ ነገሮችን ያየናቸውን ነገሮች ለመጥቀስ ወደድኩኝ። በመጀመሪያው ፕሮግራማችን በክፍል አንድ ማለት ነው ስለ ፋጢማ ዓለይሃ ሰላም ሶስት አይነት የእድሜ ሪዋያዎች እንዳሉ፣ ፋጢመቱ ዛህራን ዓለይሃ ሰላም የአንሷር ባለሀብቶች እንደጠየቁ፣ ከሙሃጅሮች ደግሞ አቡበከርና ዑመር እንደጠየቁ፣ እንዲሁም ደግሞ አልይም ዓለይሂ ሰላም እንደጠየቀ፣ የሁሉንም የትዳር ጥያቄ አልቀበልም ብላ ፋጢመቱ ዛህራ ዓለይሃ ሰላም የዓልይን እንደተቀበለች፣ ረሱልም ሰላሙላሁ ዐለይሂ ይህንን የትዳር መቀበሏን አስመልክተው ኢማም ዓሊን ዓለይሂ ሰላም የጦር ልብሱን ለመህር እንዲሆነው ሽጦ እንዲመጣ አዘውት ነበር ያቆም ነው። በሁለተኛው ወይንም በክፍል ሁለት ፕሮግራማችን ደግሞ ረሱሉ ልጃቸው ፋጢማን ለዓሊ ቢን አቢ ጣሊብ እንዲድሩ ከጌታችን አላህ ትዕዛዝ እንደመጣላቸው፣ እንዲሁም ደግሞ በጃሂልያው የነበረውን መጥፎ የትዳር ሂደት አንድ ሰው ወደ ትዳር ውስጥ ሲገባ ሲጠይቅ ሚስቱንም ወደ ቤቱ ሲያስገባ የነበረውን መጥፎ ሂደቶች ወይንም ታሪኮችን በዚሁ በፋጢማ ዓለይሃ ሰላም የትዳር ሂደት ሰባብረው እንዳስቀሩት የጃሂልያውን ማለቴ ነው በኢስላማዊ ሱና እንደቀየሩት፣ እንዲሁም የፋጢማና የዓሊይ የትዳር ግንኙነት በምድር ላይ ከመፈጸሙ በፊት በሰማይ ላይ ወይንም በጀነት ውስጥ በመላይኮች ሸሂድነት እንደተፈጸመ፣ ከዛ በኋላ ወደ ምድር እንደወረደ ሁኔታው፣ ከዛም ረሱሉ ለመህርነት ከተቀበሉት ብር ላይ አንድ ሶስተኛውን ለራሱ ለኢማም ዓሊ በመመለስ ቤት እንዲያዘጋጅ አንዳንድ ዝግጅቶችን እንዲያደርግ አይተን ነበረ ያቆም ነው። በክፍል ሶስት ፕሮግራም ደግሞ ያው ቤቱን አዘጋጅቶ እንደጨረሰ ኢማም ዓሊ ወደ ረሱሉ ጋር ሰለላሁ ዐለይሂ ወአሊሂ ሂዶ ሚስቱን እንደጠየቀና ረሱሉም ትንሽ ግብዣ ነገር አድርግ እንዳሉት እሱም አንዲት ፍየል እንዳረደ፣ በረሱሉም በረካ ያቺን አንድ ፍየል የመዲና ሰዎች ከመዲና ዙሪያ የነበሩትም ሰዎች በአጠቃላይ መጥተው እንደተቃመሷት፣ ቢያንስ ቢያንስ ከ4,000 ሰው በላይ በረሱል በረካ ያቺ አንዲት ፍየል እንደተበላች አይተናል። ፋጢማንም ዓለይሃ ሰላም እንግዲህ ከቤቷ ስትወጣ ወደ ኢማም ዓሊ ቤት ስትሄድ ረሱሉም በኒ ሐሺሞችም ሌሎችም ሶሃቦች እንደሸኟት፣ ከሰማዮቹ ደግሞ ታዛዦች ጅብሪል ዓለይሂ ሰላም፣ ሚካኤልና ወደ 70,000 የሚጠጉ ሁረል አይኖች ያው ከሰማይ ወርደው እንዳጀቧት አይተናል። እንዲሁም ደግሞ ፋጢማና ዓሊ ዓለይሂ ሰላም ቤታቸው ውስጥ ሁነው ባደረጉት ለአቅል የሚከብድ ሶደቃ ጌታችን አላህ በጣም ተደስቶ የቁርአን አንቀጽ እንደወረደላቸው አይተን ነበር ያቆም ነው። ኢንሻአላህ ዛሬ በክፍል አራት እና በመጨረሻው ፕሮግራማችን ፋጢመቱ ዛህራ ዓለይሃ ሰላም ልክ ኢማም ዓሊ ቤት እንደደረሰች ምን ሆነ የሚለውን አብረን እንመልከት ኢንሻአላህ። በሸጀረተ ጡባ በተባለ ኪታብ ገጽ 254 ላይ እንዲህ በማለት ሰፍሮ እናገኛለን። የአላህ መልእክተኛና አጃቢዎቹ እልል እያሉ ሙሽሪትን የዓልይ ቤት ይዘዋት ገቡ። ረሱሉም ዓልይን ወደ እኔ ቅረብ አሉት። ልጃቸው ፋጢማንም ወደ እሳቸው ጎተት አርገው አቀረቡና የፋጥዬን እጅ የዓልይ እጅ ላይ ጭነው እንዲህ አሉ። ዓልይ ሆይ ትዳርህን በአላህ መልእክተኛ ልጅ በረካ ያድርግልህ። ዓልይ ሆይ ጥሩ ሚስት ብሎ ማለት ፋጢማ ናት አሉና ወደ ልጃቸው ፋጢማ ዞር ብለው ፋጢማ ሆይ ጥሩ ባል ብሎ ማለት ዓልይ ነው አሏትና ወደ ዓልይ ዞር ብለው ደግሞ ዓልይ ሆይ ይህቺን ልጅ አላህና መልእክተኛው አንተ ዘንድ የሚያስቀምጧት አደራ ናት፣ በደንብ አድርገህ ጠብቃት አሉና እንዲህ ሲሉ ዱዓ አደረጉላቸው። ጌታዬ ሆይ እነዚህን ጥንዶች በውስጣቸውም በውጫቸውም ከፊት ለፊታቸውም ያለውን ሁሉ በረካና ያማረ አድርግላቸው። ጌታዬ ሆይ እነዚህ ጥንዶች፣ ፋጢማና አልይን ማለታቸው ነው፣ ከፈጠርከው ፍጡር ሁሉ እኔ ዘንድ ተወዳጆቹ እነሱ ናቸው። አንተም ውደዳቸው፣ ካንተም የሆነን ጠባቂን አድርግላቸው። ጌታዬ ሆይ እነዚህን ጥንዶችና ከነሱ አብራክ የሚወጡ ዝርያዎቻቸውንም ከተረገመው ሸይጣን ጠብቅልኝ አሉና ረሱል ሰለላሁ ዐለይሂ ወአሊህ ውሃ እንዲመጣላቸው አዘዙ። ውሃውም መጣላቸው። ረሱሉም ውሃው ላይ በረካቸውን እትፍ እትፍ አሉበትና በልጃቸው በፋጢማ አናት ላይ በደረቷ ላይና በትከሻዋ ላይ አፈሰሱ። ወደ አማቻቸው አልይም ዞር ብለው እንዲሁ አፈሰሱበት ይላል። ይኸው በአልይ ቢን አቢ ጣሊብ ቤት የተፈጸመው እስካሁን ያየነው ማጨብጨቡ፣ አደራውና ውሃውን በሙሽሮቹ ላይ ማፍሰሱ በሌላ ዘገባ እንዲህ ተዘግቦ እናገኘዋለን። መልእክተኛው ሙሐመድ ሰለላሁ ዐለይሂ ወአሊህ አልይ ቤት እንደደረሱ የፋጢማን እጅ የአልይ እጅ ላይ ጫኑና እንዲህ ሲሉ ዱዓ አደረጉላቸው። ጌታዬ ሆይ እነዚህን ጥንዶች ሐሳባቸውን አንድ አድርግላቸው፣ ልባቸውንም አስተሳስርልኝ፣ ዝርያዎቻቸውንም ጀነትና ኢምን አውርስልኝ፣ ዘራቸውንም የተባረከ ጥሩና የተጠራሩ አድርግልኝ፣ ዘራቸውንም ብዙ አድርግልኝ፣ ዝርያዎቻቸውንም አንተ እንደምትፈልገው ሰዎችን የሚመሩና አንተ የምትወደው የሆነን ነገር ሰዎችን እንዲሰሩ የሚያዙ አድርጋቸው አሉ። ረሱሉም ሰለላሁ ዐለይሂ ወአሊህ ዱዓውን እንደጨረሱ ሙሽሮቹን እንዲህ አሉ። እኔ ተመልሼ እስከምመጣ ምንም ነገር እንዳትነጋገሩ ቁጭ ብላችሁ ጠብቁኝ ብለው ከቤት ወጡ። አልይም ከረመላሁ ወጃሁ እንዲህ ይላሉ። የአላህ መልእክተኛ እኔና ፋጢማን እቤቴ ውስጥ ትተውን ከቤት እንደወጡ እጅ ለእጅ እንደተያያዝን ወንበር ላይ ሂደን ቁጭ አልን። እኔም እሷን በማፈር እሷም እኔን በማፈር ሁለታችንም ጭንቅላታችንን ወደ መሬት አቀርቅረን መሬት መሬት እያየን ዝም ብለን ቀረን። ረሱሉም ከጥቂት ደቂቃዎች በኋላ የእጅ ባትሪ ይዘው እያበሩ ወደኛ መጡ። ቤትም እንደገቡ በእጃቸው የያዙትን በዘይት ቻርጅ የሚደረግ መብራት ከቤቱ አንድ ግድግዳ ላይ ሰቀሉና አሊ ሆይ በዛች ዕቃ ውሃ አምጣልኝ አሉኝ ይላል። አልይም የታዘዙትን አደረጉ። ረሱሉም اللهم صل على محمد وعلى آل محمد በዕቃ የቀረበላቸው ውሃ ላይ ሁለትና ሶስት ጊዜ ቱ ቱ ቱ ብለው አሊ ሆይ እንካ ጠጣ አሉት። አልይም ተቀብሎ ውሃውን ጎንጨት አለና ኩባያውን ለረሱሉ መለሰ። መልእክተኛውም ወደ ልጃቸው ፋጢማ ዞር ብለው የኔ ውድ እንኪ ጠጪ ብለው ኩባያውን ሰጧት። ፋጥዬም ሶስት ጊዜ ጎንጨት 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 አለችና ኩባያውን መልሳ ለአባቷ ሰጠች። ውዱና ምርጡም የአላህ ባሪያ ሙሐመድ ሰለላሁ ዐለይሂ ወአሊህ ኩባያውን ከልጃቸው ተቀብለው ቀሪውን ውሃ በዓልይና በፋጢማ ደረት ላይ አፈሰሱና በሱረቱል አህዛብ ቁጥር 33 ላይ ያለውን إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا፣ የነቢዩ ቤተሰቦች ሆይ አላህ የሚሻው ወይም የሚፈልገው ከእናንተ ላይ እርክሰትን ሊያስወግድና ማጥራትንም ሊያጠራችሁ ብቻ ነው የሚለውን አንቀጽ አነበቡና እጃቸውን ወደ ሰማይ ከፍ አድርገው እንዲህ በማለት ዱዓ አደረጉ። ጌታዬ ሆይ አንድም ነቢይ ያላከውም ዘሩ የቀጠለ ቢሆን እንጂ። ጌታዬ ሆይ የኔንም ዘር የተመሩ አድርገህ በዓልይና በፋጢማ በኩል ቀጥልልኝ ብለው ዱዓቸውን እንደጨረሱ ወደ ውጭ እንደ መውጣት ብለው በሩ ላይ ቆሙና እንዲህ ሲሉ ዱዓ አደረጉ። ጌታዬ ሆይ እነሱንም ይሁን ከነሱ አብራክ የሚወጣውን የተጠራራ አድርገው። ጌታዬ ሆይ እኒህን ጥንዶች በክፉ የሚያያቸውን ወይም የሚዋጋቸውን እኔም በክፉ አየዋለሁ፣ እዋጋዋለሁ። በጥሩ የሚያያቸውንና ለእነሱም ኸይር የሚያስበውን እኔም በጥሩ አስበዋለሁ፣ በኸይር አየዋለሁ አሉና በሉ ሙሽሮች አላህ ከእናንተ ጋር ይሁን ብለው ፋጢመቱ ዛህራን ዓለይሃ ሰላም ከቤቷ ድረስ አጅበዋት የመጡትን ሴቶች በሉ አጃቢዎች ውጡ፣ ወደ የቤታችን እንሂድ አሉ። ቤት ውስጥ የነበሩት ሴቶች ሁሉ እሺ ያ ረሱለላህ፣ እሺ ያ ረሱለላህ እያሉ ወጣ ወጣ አሉ፣ አንዲት ሴት ስትቀር። ረሱሉም የቤቱ ብርሃን ደንገዝገዝ ከማለቱ ጋር ማንነቷን በውል ሊያዩዋት ስላልቻሉ ማነሽ አንቺ ወደ ኋላ የቀረሽ አሉ። ጥጓን ይዛ ቁማ የነበረችውም ሴት ራሷን ወደ ብርሃን ወጣ አድርጋ እኔ አስማዕ ቢንት ዑመይስ ነኝ ያ ረሱለላህ አለች። ረሱሉም ሁላችሁም እንድትወጡ አላዘዝኩም ነበር? ለምን ትዕዛዜን አላከበርሽም? አሏት። አስማዕም ያ ረሱለላህ አደራ አለብኝ አለች። ረሱሉም የምን አደራ ነው ያለብሽ? አሏት። አስማዕም የፋጢማ እናት ኸዲጃ ለሞት ያበቃት ህመሟ ላይ በነበረች ጊዜ ልዘይራት ገብቼ ነበር። እናም ኸዲጃ ብላ ወሬዋን ስትጀምር ረሱሉ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ የኸዲጃን ስም ሲሰሙ ደስታቸው በሐዘን ተለወጠ። ፊታቸው በሐዘን፣ አይኖቻቸው በእንባ ተሞሉ። አስማዕም ወሬዋን ቀጠለች። ኸዲጃ እንደዛ በጠና በታመመች ጊዜ ይችን ቀን አስታውሳ አለቀሰች። እኔም ለምንድን ነው የምታለቅሽው ብዬ ጠየቅኳት። ኸዲጃም ልጄ በጫጉላዋ ቀን ያለኔ እንዴት ትሆን ይሆን ብዬ ነው የማለቅሰው አለችኝ። እኔም አብሽሪ እህቴ ኸዲጃ፣ ይህን ጉዳይ ለእኔ ተዩ፣ እኔ አንቺን ሁኜ ከጎኗ እሆናለሁ አልኳት። ኸዲጃም በይ እንግዲህ ይህን አደራ ለአንቺ ሰጥቻለሁ፣ በጫጉላዋ ቀን እንደኔ ሁነሽ ከጎኗ ሁኚ ብላ ቃል አስገባችኝ። እኔም ያለችኝን እንደምፈጽም ቃል ገብቼላት እንባዎቿን ጠራረኩላት። ዛሬ ሰው ሁሉ ሲወጣ ወደ ኋላ የቀረሁት የእርስዎን ቃል ላለማክበር ብዬ ሳይሆን የውዷ እህቴን የፋጢማን እናት ቃል ኪዳን ለመሙላት ነው አለች። ረሱሉም በጣም ተደስተው እኮ የእናቷ ምትክ ሆነሽ ነው እዚህ የቀረሽው አሏት። አስማዕም አዎ ያ ረሱለላህ፣ ሌላ ምንም ፈልጌ ወይንም ጉዳይ ኑሮኝ አይደለም አለች። ረሱሉም አስማ ሆይ የዱንያ የአኼራ ጉዳይሽ ወይም ሐጃሽን አላህ ሞላልሽ አሏት። ሁሉም ወደ ቤቱ ሄደ። የወንዶቹ ሁሉ አውራ ዓሊ ቢን አቢ ጣሊብና የሴቶቹ ሁሉ ንግሥትና ልዕልት ፋጢማ ቢንት ሙሐመድ ብቻቸውን በአንድ ጣራ ስር ቀሩ። እንግዲህማ ምን አለ ጎበዝ፣ ሜዳውም ያው ፈረሱም ያው ሆነና የጀነቱን ከተማ አንድ ላይ ሆነው ሌሊቱን ጠዋፍ ሲያደርጉ አደሩ። በነጋ ጊዜ ረሱል ሰለላሁ ዐለይሂ ወአሊህ ሙሽሮቹን ለመዘየር የሚቀማመስ ነገር ይዘው ወደ ልጃቸው ቤት መጡ። ፍቃድም ጠይቀው ገቡና ቁጭ አሉ። ከዛም አልይን እየተመለከቱ አልይ ሆይ ባለቤትህን እንዴት አገኘሃት? አሉት። አልይም ረሱሉን ሐያ እያደረጉ ከችሮታና አላህን ከመታዘዝ ጋር አሉ፣ ድምፃቸውን ቀነስ ለስለስ አድርገው። መልእክተኛውም ወደ ልጃቸው ፋጢማ ዞር ብለው ልጄ ባልሽን እንዴት አገኘሽው? አሏት። ልጃቸው ፋጢማም ሸጋ ባል ሆኖ አግኝቼዋለሁ አለች፣ አንገቷን አቀርቅራና በሀፍረት ተሞልታ። ረሱሉም ምግቡን አስቀምጠው በሉ አላህ ከእናንተ ጋር ይሁን ብለው ወጡ። ዓልይም ዓለይሂ ሰላም እንዲህ ይላሉ፣ የአላህ መልእክተኛ ከጫጉላው ቀን ማግስት በኋላ ለ3 ቀን ያክል እቤታችን ሳይመጡ ቀሩ። እኔና ሚስቴም ምን ሆነው ነው እንዲህ የጠፉት መባባል ጀመርን። በአራተኛውም ቀን ረሱሉ በጠዋት መጥተው ፍቃድ ጠይቀው ገቡ። ገና ቁጭ ከማለታቸው አሊ ሆይ አንድ ጊዜ ውጭ ትቆየኝ አሉኝ። እኔም እሺ ያ ረሱላላህ ብዬ በፍጥነት ወጣሁ። መልእክተኛውም ከሁኔታቸው አንድ ጥሩ ያልሆነ ነገር እንደሰሙ ወይም እንደተፈጠረባቸው ተረዳሁኝ ይላል። ረሱሉም ልጃቸው ፋጢማን እንዲህ ሲሉ ጠየቁ። ልጄ ሆይ እንዴት ነሽ? ፋጢማም አልሐምዱሊላህ በጣም ደህና ነኝ አባቴ አለች። ረሱሉም ውዷ ልጄ ባልሽን እንዴት አየሽው? አሉ። ፋጢማም ዓለይሃ ሰላም በጣም ግሩም ባል ነው አባቴ አለች። ረሱሉም ምን አዲስ ነገር አለ አሏት። ፋጢማም ምንም አዲስ ነገር የለም፣ እንደው አንዳንድ ሊጠይቁኝ የሚመጡ የቁረይሽ ሴቶች ስንት ሀብታም ባል በሞላበት ሀገር አባትሽ ምንም ነገር ለሌለው ድሃ ዳሩሽ አይደል አሉኝ አለቻቸው። የአላህ መልእክተኛ ሙሐመድም ሰለላሁ ዐለይሂ ወአሊህ እንዲህ አሏት፣ ውዷ ልጄ ሆይ አሁን የምነግርሽን ልብ ብለሽ አድምጪኝ። እኔ አባትሽም ልሁን ባልሽ በፍጹም ድሆች አይደለንም። በዚች ምድር ውስጥ ያለ ሀብት ሁሉ ወጥቶ እንካ እንደፈለግክ አድርገው ተብዬ ቀርቦልኝ ነበር። እኔ አባትሽ ግን ከጌታዬ ዘንድ የተዘጋጀልኝን መረጥኩና ዱንያና ዱንያ የያዘችውን ሀብት ሁሉ እምቢ አልኩኝ። ውዷ ልጄ እኔ እኮ አንቺን የዳርኩሽ እስልምናን በመቀበል የመጀመሪያ ለሆነ፣ እውቀቱ ደግሞ ከባህር የሰፋ ከውቅያኖስ የጠለቀ፣ ትዕግስቱ ደግሞ በዚህ ዱንያ ላይ ተወዳዳሪና አምሳያ ለሌለው ሰው ነው አሏት። በሌላም ዘገባ ልጄ ፋጢማ ፈጣሪያችን አላህ ወደ ምድር ተመለከተና ከምድር ላይ ከሚንቀሳቀሰው ሁሉ ሁለት ሰዎችን ብቻ መረጠ። ከተመረጡት ሁለት ሰዎች መካከል አንደኛው አባትሽ ሲሆን ሌላኛው ደግሞ ባልሽ ነው። ለእንዲህ አይነት ሰው ነው የዳርኩሽ እወቂ አሏት። እናም መልእክተኛው የልጃቸውን አይን አይን እያዩ እናም ልጄ አንቺን የዳርኩሽ አላህ ዘንድ ያለው ደረጃ እንዲህ ትልቅ ለሆነ ሰው ነው። አልይን የመሰለ ባል የትም አምሳያው የለም። አደራሽን እንዳታስከፊው። በሌላም ዘገባ ረሱል ሰለላሁ ዐለይሂ ወአሊህ ሴት ልጃቸው ፋጢማን እንዲህ አሏት ይለናል። ፋጢማ ሆይ እኔ እኮ አንቺን የዳርኩሽ በዱንያም ይሁን በአኼራ ለአደም ልጆች ሁሉ አለቃ ለሆነ፣ እስልምናን በመቀበል የመጀመሪያው ለሆነ፣ እውቀቱ እዚህ ድረስ ነው ለማይባል፣ ታጋሽነቱ ደግሞ አቻም የለህ ለተባለ ሰው ነው። ለቀላልና ተራ ሰው የዳርኩሽ እንዳይመስልሽ አሏት ይለናል። ይህንንም ዘገባ በሙስነድ ኢማም አሕመድ በ5ኛው ሙጀለድ ገጽ 26 ላይ፣ በሙክተሰር ታሪክ ዲመሽቅ በ17ኛው ሙጀለድ ገጽ 337፣ አልሂንዲ በከንዙል ኡማል በ11ኛው ሙጀለድ ሐዲስ ቁጥር 32926 እና ሌሎችም የዘገቡት ዘገባ ሆኖ እናገኘዋለን። የአንቢያዎቹ አለቃ ሙሐመድ ሰለላሁ ዐለይሂ ወአሊህ ውድና አንድያዋን ልጃቸውን አነጋግረው እንደጨረሱ ድምፃቸውን ከፍ አድርገው ውጭ የተቀመጠውን ያጎታቸውን ልጅ ያ ዓሊይ ሲሉ ጠሩት። ዓሊይም ከረመላሁ ወጅሃሁ ወደ ቤት ገብተው ረሱሉ ፊት አንገታቸውን ወደ መሬት ሰበር አድርገው ተቀመጡ። ረሱሉም ልጅ ዓሊይ አሏቸው። ዓሊይም ለበይክ ያ ረሱላላህ አሉ። ረሱሉም ዓሊይ ሆይ ቤትህ ውስጥ እዝነትን በደንብ አድርገህ አስገባ፣ ከሚስትህም ጎን ሁን፣ ብዙ አትራቃት፣ በእዝነት ዓይን ተመልከታት፣ ተንከባከባት። ፋጢማ እኮ የእኔ ክፋይ ናት። እሷን የሚያስደስት እኔን ያስደሰተ፣ እሷን የሚያስከፋ እኔን አስከፋ ማለት ነው ብለው ሁለቱንም መካክረው በሉ አላህ ከእናንተ ጋር ይሁን ብለው ዱዓ አድርገውላቸው ከቤት ወጡ። የፋጢማን ትዳር ለማፍረስ አለያም በትዳሯ ደስተኛ ሁና እንዳትኖር ተንኮል ሸርበው ወይንም ሴራ ጠንስሰው የነበሩ የቁረይሽ ሴቶች ስራም አልሐምዱሊላህ ረቢል ዓለሚን በወህይ በሚታገዙት ነቢይ ከሸፈ። ረሱሉም ሰለላሁ ዐለይሂ ወአሊህ ልጃቸው ፋጢማና ዓሊይ ትንሽ ጊዜ በኑዕማን ቤት ከተቀመጡ በኋላ እንደ ማንኛውም ሙሃጅር ከረሱሉ መስጂድ ግድግዳ ጋር የተያያዘ ቤት ሰርተውላቸው ወደዚህ አዲስ ወደ ተሰራው ቤት እንዲገቡ ነገሯቸው። ዕቃቸውን ይዘው ከመምጣታቸው በፊት ግን ረሱሉ ዓሊይን ጠርተው ዓሊይ ሆይ ለኑዕማን ጉዳዩን አስረዳውና ወደዚህ ቤት እንደምትገባ ንገረው አሉት። ኢማም ዓሊም ዓለይሂ ሰላም ወደ ቤቱን ወደ ሰጣቸው ወደ ኑዕማን ዘንድ ሂደው ጉዳዩን አስረዱት። ኑዕማንም በጣም አዝኖና ተከፍቶ እያለቀሰ ወደ ረሱሉ ዘንድ መጣ። ረሱሉ ዘንድም እንደደረሰ ያ ረሱላላህ፣ እንደው እንዴት እንዲህ ይሆናል? እኔ እኮ ከነሱ ተለይቼ መኖር አልችልም፣ ምን ይሻለኛል? አለ። ረሱሉም ይህ ጉዳይ ከኔ የመጣ አይደለም ያ ኑዕማን፣ ከጌታችን አላህ የተፈረደ የታዘዘ ትዕዛዝ ነው። እዚህ መግባታቸው ግድ ነው አሉት። ኑዕማንም ያ ረሱላላህ፣ እኔ እኮ ከነሱ ተለይቼ መኖር አልችልም፣ ታዲያ ለእኔስ ምን ሊበጄ ነው አላቸው። ረሱሉም ሰለላሁ ዐለይሂ ወአሊህ ከፋጢማም ጎን ከሳቸውም ጎን የሆነ ቤት ከመስጂዱ ጋር የተገናኘ ማለት ነው ሰሩለትና ኑዕማንም እዛው አንድ ላይ ገባ፣ ጎረቤት ሆነ። ፋጢማ ቢንት ሙሐመድም ዓለይሃ ሰላም እንደነገርኳችሁ በጣም በጣም ሲበዛ ቸር ነበረች። ሰጭነቷ ድንበር የለውም ነበር። እናም ፋጥዬ አይኗ ከእንቅልፍ ከነቃበት ወይንም ከተገለጸበት ሰዓት ጀምሮ ለቤተሰቦቿ፣ ለጎረቤቶቿ ብሎም መስጂድ ይውሉና ያድሩ ለነበሩ መሳኪኖች ሁሉ ራሷ ፈጭታ፣ ራሷ አብኩታ፣ ራሷ ጋግራ ብቻ ምን አለፋችሁ ሁሉን ነገር ሁና አቅሟ በፈቀደ ትለፋ ኡማውን ታገለግል ነበር። እናም ይህ ልፋቷ ከቀን ቀን እየጨመረ በመምጣቱ ስራውን ልትቋቋመው ባለመቻሏ ወደ አባቷ ዘንድ በመሄድ ስራ የሚያግዛት ሰራተኛ እንዲሰጧት ጠየቀች። መልእክተኛው አባቷም እንዲህ አሏት፣ የአይኔ ማረፊያዋ ልጄ፣ ከሰው የበለጠ ስራ የሚያግዝሽ ነገር እንድሰጥሽ ትፈልጊያለሽን? አሏት። ፋጢማም ልጃቸውም አሁን አባዬ እንደነገርኩህ የስራው መብዛት በጣም አቅሜን ተፈታተነው፣ አልቻልኩም አለች። ረሱሉም ስራ የሚያግዝሽ ሰራተኛ መስጠት አቅቶኝ አይደለም፣ ነገር ግን አሁን እየሰራሽው ባለው ኸይር ስራ የምታገኘው አጅር እንዳይቀርብሽ ብዬ ነው አሉና፣ ይኸውልሽ ልጄ ሁል ጊዜ ፈርድ ሶላት ሰግደሽ እንደጨረሽ 33 ጊዜ ሱብሃነላህ፣ 33 ጊዜ አልሐምዱሊላህ፣ 34 ጊዜ ደግሞ አላሁ አክበር በይ። ይህን ዚክር ፈርድ ሶላት ሰግደሽ እንደጨረሽ ካልሽ ከምሰጥሽ አጋዥ ሰው የበለጠ ትልቅ የሆነ ጉልበት ይሰጥሻል አሏት። ፋጢማም ዓለይሃ ሰላም አባቷ ተጨማሪ የሰው ኃይል ጉልበት ሊሆናት ዘንድ የሰጧትን ስጦታ ተቀብላ በደስታ ወደ ቤቷ ተመለሰች። እናም ወዳጆቼ ይህ የአላህ መልእክተኛ ለልጃቸው የሰጧት ስጦታ ለእኛም ስለሆነ ፈርድ ሶላት ሰግደን እንደጨረስን 33 ጊዜ ሱብሃነላህ፣ 33 ጊዜ አልሐምዱሊላህ፣ 34 ጊዜ አላሁ አክበር ማለታችንን እንዳንረሳ እላለሁ። አላህ ያግራልን። በነገራችን ላይ ይህ ከየፈርድ ሶላት በኋላ የሚባለው ዚክር ተስቢሕ ፋጢመቱ ዛህራ ዓለይሃ ሰላም ወይንም የፋጢመቱ ዛህራ ዚክር በመባል ይታወቃል። ምክንያቱም በእሷ ምክንያት ከመልእክተኛው ለእኛ የተሰጠ ስጦታ በመሆኑ። ዓሊ ቢን አቢ ጣሊብ ዓለይሂ ሰላም እና ፋጢማ ቢንት ሙሐመድ ዓለይሃ ሰላም በትዳር ተሳስረው በአንድ ጎጆ ስር መኖር ጀመሩ። መቼ አትሉም? ፋጢማ ዓለይሃ ሰላም እና ዓሊ ቢን አቢ ጣሊብ ዓለይሂ ሰላም በትዳር ተሳስረው በአንድ ጎጆ በአንድ ጥላ ስር መኖር የጀመሩት ከበድር ዘመቻ በኋላ ከእሁድ ዘመቻ በፊት በሁለተኛው ሂጅራ ላይ ነው ይላሉ። ሌላም ዘገባ ደግሞ ፋጢመቱ ዛህራ ዓለይሃ ሰላም እና ዓሊ ቢን አቢ ጣሊብ ዓለይሂ ሰላም በትዳር ተሳስረው መኖር የጀመሩት ከበድር ዘመቻ በኋላ ከእሁድ ዘመቻ በፊት በመጀመሪያው ሂጅራ ማጠናቀቂያ አካባቢ ላይ ነው ይላሉ። ውድ ኢትዮጵያውያን እህቶቼና ወንድሞቼ አንድ የቁርአን አንቀጽ እነሆ ልበላችሁና የዛሬውን ዝግጅቴን ላጠናቅ። በሱረቱ ኑር ቁጥር 36 ላይ እንዲህ ይላል፣ في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال። አላህ እንድትከበርና ስሙ በውስጧ እንዲወሳ ባዘዘው ቤቶች ውስጥ አወድሱት። በውስጧ በጧትና በማታ ለእርሱ ለአላህ ያጠራሉ የሚለው የቁርአን አንቀጽ በወረደ ጊዜ ይላሉ አንደኛው ሰሃቢ ወደ ረሱሉ ጠጋ ብሎ ያ ረሱላላህ፣ ይሄ በዚህ የቁርአን አንቀጽ እንዲህ በብዛት አላህ የሚዘከርበት ቤት የአንቢያዎች ቤት ነውን? ሲል ጠየቀ። በሌላ ዘገባ ደግሞ ይህ የቁርአን አንቀጽ በወረደ ጊዜ አሉ አቡበከር ረዲየላሁ አንሁ፣ አንቱ የአላህ መልእክተኛ ሆይ፣ በዚህ የቁርአን አንቀጽ ፈጣሪያችን አላህ ለመጠቆም የፈለገው ቤት ያ ቤት ነው አይደል? ብለው ወደ አልይ ቤት ጠቆሙ። ረሱሉም ሰለላሁ ዐለይሂ ወአሊህ ሲመልሱ አዎን ከበላጭነቱ ጋር አሉ። ውድና የተከበራችሁ ኢትዮጵያውያን እህት ወንድሞቼ፣ እንግዲህ ለዛሬ ያዘጋጀሁላችሁ ይህንን ይመስላል። የኢማም ዓሊ ዓለይሂ ሰላምና የፋጢመቱ ዛህራ ዓለይሃ ሰላም የሚያስገርመው ወይንም አስደናቂው የትዳር ትስስር ይህንን ይመስላል። እንግዲህ በሌላ ፕሮግራም እስከምንገናኝ በዱዓ እንረሳሳ ይላል ወንድማችሁ። ይህንንና መሰል ኢስላማዊ አስተምህሮቶች፣ ታሪኮች፣ ሌላ ሌላ ነገሮች ሲወርዱ በትኩሱ እንዲደርሳችሁ subscribe ማለታችሁን አትዘንጉ፣ ከተመቻችሁ ማለት ነው። እንዲሁም ከዚህ በፊት ተለቀው ያላያችኋቸው የሆኑ ኢስላማዊ ሙሐደራዎች፣ አስገራሚ ቪዲዮዎችን ለማግኘት subscribe ከሚለው ጎን ሙሐመድ አህመድ የሚለውን ስም በመጫን ታገኛላችሁ ይላል ወንድማችሁ። በዱዓችሁ ሁሉ አትርሱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።